ሰላም ጤና ይስጥልን፣ እንደምን ቆያችሁ? አዱኛ ነኝ ከአርዲላንድ። ዛሬ በጣም በጣም የሚገርም በኢትዮጵያ ደረጃ የመጀመሪያ የሆነ የሞባይል application አሳያችኋለሁ። Finally ይሄን application ስታዩት በእውነት በሚያስገርም ሁኔታ የአንድ ከተማ፣ የአንድ አካባቢ የ business system እንዴት transform እንደሚያደርግ፣ እንዴት automate እንደሚያደርግ በእርግጥም እናንተ አይታችሁ ትመሰክራላችሁ። ስለዚህ ይሄ application አሁን launch ተደርጓል። ስለዚህ ከ Play Store download ማድረግ ትችላላችሁ። ስለዚህ በዚህ application የሌለ ነገር የለም፣ የሌለ ነገር የለም። ስለዚህ እናንተ customer ከሆናችሁ፣ service provider ከሆናችሁ፣ የትኛውም service ሊሆን ይችላል፣ baby care ሊሆን ይችላል፣ store ሊሆን ይችላል፣ ምግብ ቤት ሊሆን ይችላል። በእናንተ አቅራቢያ ያለውን ሁሉንም service በኪሎ ሜትር radius እናንተ የሚያቀርብ ነው ማለት ነው። ስለዚህ ይሄ application በአንድ application ውስጥ፣ ይሄ ጎብር ነው የሚባለው፣ እዚህ ጋር እንደምታዩት በጎብር በሚባል application ውስጥ ከ50 በላይ የተለያዩ application ኖችን፣ ምናልባት እነዚህን application ኖችን ለብቻ እንኳን ለመጫንና ለመጠቀም ብትፈልጉ 50 የተለያዩ application ኖችን መጫን ነው የሚያስፈልገው። ግን ይሄን application በአንድ single application ነው ማለት ነው access የምናደርገው። ስለዚህ ይሄን application access ለማድረግ Play Store እንገባና iPhone የምትጠቀሙት ከሆነ App Store፣ Google ደግሞ የ Android ስልክ ተጠቃሚ ከሆናችሁ ደግሞ Play Store ትገባላችሁ። ስለዚህ ጋር ጎ ብር ትላላችሁ ማለት ነው። ስለዚህ ጎብር የሚለው አለ። ስለዚህ አራት application ኖች አሉ። ጎብር የሚባል አለ፣ ጎብር Provider የሚል አለ፣ ጎብር Store እና ጎብር Driver ነው። ስለዚህ አሁን ግን የሚያሳያችሁ ሁለት ዋና application ኖች ናቸው፣ ጎብር እና ጎብር Provider። ስለዚህ ጎብር ማለት የ user application ነው። ጎብር Provider ደግሞ አገልግሎት ሰጪዎች የራሳቸውን business list የሚያደርጉበት ነው። ይህ application እንግዲህ totally ነፃ ነው። በነፃ ነው የተዘጋጀው። ስለዚህ በቀላሉ እናንተ አካባቢ ያለውን ቢዝነስ ወይም ቢዝነስ ጀማሪ ከሆናችሁም የራሳችሁን business market ለማድረግ፣ ደግሞ የቢዝነስ ተጠቃሚዎች ደግሞ በቀላሉ በእናንተ አካባቢ ምን አይነት service እንዳለ በቀላሉ book ለማድረግ የተዘጋጀ ነው። እንግዲህ አንድ እዚህ ጋር application እዚህ ጋር ከከፈታችሁ በኋላ ጎብር install ታደርጋላችሁ። Install አድርጋችሁ ከጨረሳችሁ በኋላ open ማለት ብቻ ነው ከእናንተ የሚጠበቀው። Open ስታደርጉ የእናንተን ያላችሁበት based ሆኖ ከኢትዮጵያ ከሆነ አማርኛና ኢትዮጵያ ብር ይመርጣል። USA ላይ ስላለው እኔ እዚህ ጋር English እና US dollar ነው የመረጠልኝ፣ ባላችሁበት ነው። ስለዚህ currently የ application በሁለት country ብቻ ነው የሚሰራው፣ ኢትዮጵያና በ United States ብቻ ነው ስልክ ቁጥር። ሌላ ቦታ ላይ ያላችሁ ግን ይህን application access ለማድረግ ሁለት ብዙ option አላችሁ። ለምሳሌ login with Facebook፣ login with Google፣ sign up with Apple የሚል አለ። ስለዚህ በጉግል ወይም በፌስቡክ login ማድረግ ትችላላችሁ። Especially ወይ Apple ወይ Google account ከተጠቀማችሁ በቀላሉ Google account ለሁላችሁም እንዳላችሁ ነው። ስለዚህ እኔ አሁን ስልክ ቁጥር ላስገባ፣ ከዛ sign up አደርጋለሁ። ስለዚህ እዚች ጋር click ስታደርጉ automatically code ይላክላችኋል። ስለዚህ ኮድ ለመቀበል ሌላ ቦታ መሄድ አይጠበቅባችሁም። እዚች ጋር click አድርጋችሁ መጠበቅ ነው። ስለዚህ automatically የእናንተን የተላከላችሁ verification code ይልክላችኋል። ካልደረሳችሁ resend ማለት ትችላላችሁ፣ ግን automatically ይመጣል ባላችሁበት። ከዛ በኋላ እዚህ ጋር full name፣ እኔ አሁን የራሴን ስም ሰጣለሁ። ኢሜይላችሁን አስገብታችሁ referral number አያስፈልጋችሁም። ይችን check ታደርጉና ከዛ sign up ትላላችሁ። Okay፣ ስለዚህ የእናንተ account እዚህ ጋር አሁን available ነው ማለት ነው። ስለዚህ እዚህ ጋር እንደሚታዩት ሁሉም service በአንድ ላይ በዚህ መልክ ይታያችኋል። ስለዚህ አንዳንዴ መጀመሪያ ለምሳሌ address ኣችሁን access ለማድረግ ሊጠይቃችሁ ይችላል። Pop up device access allow ማድረግ አለባችሁ። ይሄ service location based service ስለሆነ እንዲሁ የእናንተ location enable ሳታደርጉ access ማድረግ አትችሉም። ስለዚህ location service pop up ሲጠይቃችሁ location enable ማድረግ አለባችሁ። ምክንያቱም በእናንተ አካባቢ ላይ ያለው የ service ኦችን በ distance ይሰጣችኋል። ለምሳሌ እኔ እኛ አካባቢ አሁን ገባውና እዚህ ጋር ይታያችኋል። ብዙ አለ፣ ምግብ አለ፣ ግሮሰሪ አለ፣ rental አለ፣ website design፣ electrician፣ ዶክተር ማናገር ከፈለጋችሁ፣ ፀጉር ቤት የወንዶች የሴቶች፣ ቤት የሚያጸዳ ሰው፣ baby ን ልጆችን የሚጠብቅ፣ ሆቴል አልጋ፣ ታክሲ ride ማድረግ ከፈለጋችሁ፣ tutor የሚያስፈልግ ሰው። እዚህ ጋር ተጨማሪ ከሄዳችሁ ደግሞ የማታገኙት service የለም። ሁሉ service አንድ ነው ማለት ነው። ስለዚህ እዚህ ላይ ነው ማለት ነው የሚገኘው። ስለዚህ service provider ኦችን እንደዚህ እያደረጋችሁ ታያላችሁ። Store ኦቹ ዝግ ከሆነ closed ብሎ ያሳያችኋል። ክፍት ከሆነ በዚህ መልክ ያሳያችኋል በእናንተ አካባቢ ያለው store። ስለዚህ እንደዚህ scroll እያደረጋችሁ ሁሉን service ለማየት browse ለምሳሌ click ብታደርጉ እዚህ ጋር ያለውን service ኦችን ሙሉን እዚህ ጋር ታገኛላችሁ። እዚህ ጋር service ኦችን በቀላሉ access ማድረግ ትችላላችሁ ማለት ነው። ለምሳሌ ከ home page እኔ ምግብ ለመግዛት ለምሳሌ ብፈልግ እዚህ ጋር አሁን ይሄ store ዝግ ነው። ይሄን store ለምሳሌ ልግባና ምን አይነት ምግብ እንዳለ ማየት እችላለሁ። Okay፣ እዚህ ጋር ስመጣ አያችሁ እዚህ ጋር ያለው ለምሳሌ ክትፎ እንደዚያ ያለው የሚያስፈልገው አይብ፣ እንጀራ ጨምሬ order ማድረግ ነው። Okay፣ ስለዚህ ከዛ በኋላ delivery man እናንተ ባላችሁበት ቦታ ያደርስላችኋል። Okay፣ ይሄ store ወይም ምግብ ቤት እንዴት manage ለምሳሌ የሚከራይ ቤት ከፈለጋችሁ እዚህ ጋር click ታደርጋላችሁ። እዚህ ጋር ትመጡና እዚህ ጋር ያለውን service አያችሁ። ይሄ ቤት አሁን በ1.2 ኪሎ ሜትር እኔ ካለሁበት ራቅ ብሎ ነው ያለው። ስለዚህ distance ኡን ሁሉ ይነግራችኋል። እንደዚህ ትገባላችሁ። ለምሳሌ የሚከራይ ሁለት bedroom ይላል። Detail ኦችን ታያላችሁ። ጋለሪ ካለ picture ኦችን ታያላችሁ። Review ካለ ታዩና ከዛ በኋላ ይሄ user ለምሳሌ ምን ያክል ከዚህ በፊት አከራይቷል የሚለው profile ያሳያችኋል። ዜሮ ነው። ስለዚህ አምናችሁ አይታችሁ ነው contact በእርግጥ ታደርጋላችሁ፣ አይታችሁ cash ትከፍላላችሁ። እና 49 ለምሳሌ ይሄ 49 per month ይላል። ያንን ታደርጉና እዚህ ጋር አሁን ለምሳሌ service አለ። ከዛ በኋላ ይሄንን gallery picture ኦችን ታያላችሁ፣ የ room የሚከራዩ ቤቶችን። ከዛ በኋላ አያችሁ review ን ታያላችሁ። ስድስት task አለ ይላል። Review ን ታያላችሁ። Rental በስንት ሰዓት እንደሚመልስ ይሄ provider እዚህ ጋር ታያላችሁ። ከዛ በኋላ ለምሳሌ እኔ book አድርጌ ላሳያችሁ፣ select አረኩኝ። ከዛ ቀኑን በስንት ሰዓት እንደሚመጣ አየሁኝ። ከዛ ይሄንን price ኡን information ይጠይቃል። Address፣ ከዛ house number ለምሳሌ 11 አልኩኝ። Land ለምሳሌ ያለሁበት አካባቢ ስም ናሽ አልኩኝ። Okay፣ save address አልኩኝ። Okay፣ ስለዚህ ይሄን address ሲያስገባ okay የኔ ያለሁበት information ይሰጣል። ከዛ በኋላ payment ኡን price በወር 500 ይላል። ሁሉ information በ cash ነው የሚሰጠው ላለው order ኡን place አደርጋለሁ። ስለዚህ አያችሁ፣ ከዛ ወደ provider ይሄድና provider እንዲቀበል ያደርጋል። ስለዚህ የ provider account እንዴት accept እንደምታደርጉን አሳያችኋለሁ። ስለዚህ provider ይሄንን user የጠየቀውን request accept ያደርጋል። ከዛ በኋላ scheduled ነው። ስለዚህ ይህን service እኔ መሄድ ከፈለግኩኝ ለምሳሌ go now ብዬ ሂጄ ማየት እችላለሁ። ስለዚህ እዚህ ጋር ስመጣ የዛሬ service ኦችን እዚህ ጋር history ላይ ታያላችሁ። አሁን ደግሞ የ provider application እንዴት download አድርገን እንደምንጭንና setup process ኡን እንዴት እንደምንጨርስ አሳያችኋለሁ። እንግዲህ የተለያዩ application ኖች አሉ። የ driver application አለ፣ የ store application አለ፣ የ provider አለ። ስለዚህ አሁን የሚያሳያችሁ የ provider application ነው። ስለዚህ App Store እንሄድና Android ከሆነ ደግሞ Play Store ትሄዱና ጎብር ስትሉ ራሱ provider የሚል አለ እዚህ ጋር ይታያችኋል። ስለዚህ provider ላይ click ታደርጉና install ታደርጋላችሁ። ይህ application የ provider application ነው። ስለዚህ ይሄንን install ካደረጋችሁ በኋላ እዚህ ጋር open ትላላችሁ። Language እና currency ኢትዮጵያ ላይ ከሆናችሁ ብር ምረጡ። US ላይ ከሆናችሁ ደግሞ US dollar ትመርጣላችሁ። ከዛ next ነው የምትሉት። ስለዚህ እኔ አሁን የራሴን ስልክ ቁጥር አስገባለሁ። Automatically የመጣውን verification code ራሱ እዚህ ጋር click ሲያደርግ ሞላልኝ። Okay፣ ከዛ በኋላ አሁን full name ይለኛል። እዚህ ጋር እንግዲህ የተለያዩ service ኦችን አያይዛችሁ መሙላት የምትፈልጉት ከሆነ የራሳችሁን ስም ብቻ ብትሰጡ አሪፍ ነው። Okay፣ እኔ አሁን የራሴን ስም መስጠት እችላለሁ። Okay፣ የራሳችሁን ስም ለምሳሌ በቢዝነስ ስም መስጠት ትችላላችሁ። ግን የቢዝነስ ስም ከሰጣችሁ service ኦቹ related የሆነ መሆን አለበት። Related service መሆን አለበት። By registering your agreement። ስለዚህ check ታደርጉና ከዛ በኋላ ይሄንን sign up ትላላችሁ። ከዛ picture ይጠይቃችኋል። የራሳችሁ የ profile picture እዚህ ጋር upload ማድረግ አለባችሁ። Upload አደረኩኝ፣ የራሴ picture አስገባሁኝ። ከዛ landmark ያለሁበት ለምሳሌ የከተማ ስም ቦሌ ብል፣ okay፣ በስንት ኪሎ ሜትር ነው የምሰራው ይለኛል። እኔ በ40 ኪሎ ሜትር radius ውስጥ ያለ customer ብቻ ነው የምፈልገው። Okay፣ ከዛ next። ከዛ እኔ አሁን መስጠት የምፈልገው service አለ። ስለዚህ hotel room rental service መስጠት ነው የምፈልገው። እናንተ የፈለጋችሁትን ከዚህ መምረጥ ትችላላችሁ። Next time return ስታደርጉ ተጨማሪ service ኦችን ከዚህ መምረጥ ትችላላችሁ። መጀመሪያ አንዱን መምረጥ ነው። Okay፣ ከዛ በኋላ የሚያስፈልግ document አሁን ለምሳሌ የሆቴል picture አስገባ ይለኛል። ስለዚህ ይሄ የ bedroom picture ነው። ስለዚህ bedroom option ምንድን ነው? Single bedroom ከሆነ single bedroom፣ so ባለ አንድ መኝታ በአማርኛ ብትጽፉ፣ clear አድርጋችሁ ብትጽፉ ጥሩ ነው። እዚህ ጋር ምን ምን አይነት service እንዳላችሁ፣ ለምሳሌ ያለው service WiFi ካላችሁ WiFi፣ gym ካለ፣ okay፣ ያላችሁ service እና description ሁሉም ነገር እዚህ ጋር በደንብ ቢያንስ ሶስት አራት line ብትጽፉ recommended ነው የሚደረገው። እኔ ለማሳየት ያህል service ኦችን አስባችሁ የእናንተ ልክ customer ይሄንን አንብቦ ነው የእናንተ service book የሚያደርገው። Okay, next። አጋጣሚ ሳትሞሉ ከሄዳችሁ ፓኬጅ ላይ ትሄዱና view package ላይ እዚች ጋር view package ትላላችሁ። ይህን package edit ላይ click ታደርጋላችሁ። ከዛ price ኡን እኔ ለምሳሌ ይሄንን bedroom ስንት ልበል? በቀን 50፣ በሰዓት ሳይሆን በቀን ወይም per day፣ በአንድ ቀን 50 ዶላር ነው ማለት እችላለሁ። Per day ብዙ አይነት service አለ። Per year ሊሆን ይችላል። ብቻ እናንተ በምትሰሩ service አይነት ነው ይሄ የሚለያየው። ስለዚህ ይሄንን anytime መታችሁ edit ማድረግ ትችላላችሁ። Save አልኩኝ። ስለዚህ ይሄ approval ይጠይቃል። ስለዚህ ሌላ service add ማድረግ የምትፈልጉት ከሆነ በዚህ መልክ ሌላ service ኦችንም እዚህ ጋር ፓኬጆችን፣ ለምሳሌ ይሄ ባለ አንድ ባለ ሁለት bedroom መጨመር ከፈለጋችሁ ሌላ ሌላ service ኦችን add package ነው። ፓኬጅ ለመጨመር ከነ price ኡ፣ service መጨመር ከፈለጋችሁ እዚህ ደግሞ add service ትላላችሁ። ለምሳሌ እዚህ ጋር ሆቴል ላይ ተጨማሪ ደግሞ massaging ወይም ሌላ ከዚህ ጋር related የሆነ service ኦችን መስጠት የምትፈልጉት ከሆነ ያንንም አንድ ላይ አያይዛችሁ መስጠት ትችላላችሁ ማለት ነው። Home care፣ tutor። እዚህ ጋር service የእናንተ service ከሌለ ቀጥታ ለእኛ በቴሌግራም group አለ፣ ጎብር Provider የሚል ቴሌግራም group፣ እዛው ላይ ትመርጡና add ታደርጋላችሁ። እዚህ ጋር አሁን ፀጉር ቤቱ beauty salon የምትጨምሩ ከሆነ እንደዚህ ትጨምሩና ከዛ ገብታችሁ additional ትጨምራላችሁ ማለት ነው። እዚህ okay፣ service package ከነ price ኡ ትጨምራላችሁ። በዚህ መልክ ታደርጋላችሁ። ሌላው ነገር upload የሚደረግ document ካለ፣ okay፣ እዚህ ጋር ስትመጡ upload document የሚል አለ። Upload document እዚህ ጋር አያችሁ፣ document የሚለው ላይ required document አሁን ለምሳሌ license ያስፈልጋል። እዚህ ጋር license upload ብታደርጉ የ business license ለ customer ም confusion ይቀንሳል። ለ customer visible አይሆንም፣ ግን እኛ ለሰዎቹ valid የሆነ service መስጠት ስለምንፈልግ upload አድርጉ የሚያስፈልጉ document ኦችን። Work hour እዚህ ጋር ገብታችሁ ታስተካክላላችሁ በምን በምን time እንደምትኖሩት። ሌላው ነገር እዚህ ጋር upload image የሚል አለ። ስለዚህ እዚህ ጋር አሁን ለምሳሌ hotel service እና ሁለት service አለ፣ beauty service፣ hotel service። ስለዚህ ለ hotel service እንደዚህ የ beauty service፣ የ hotel service picture ኦችን መጨመር ከፈለግኩኝ እንደዚህ እያደረግኩ upload አድርጌያለሁ። ስለዚህ ሶስት አራት picture እዚህ ጋር upload ብታደርጉ የእናንተ ለሰዎቹ በቀላሉ available ይሆናል። ሰዎች በ easily አይቶ ማየት ይችላል። የሌላ service ም ካለ በሌላ category upload ማድረግ ብቻ ነው። ከዛ በኋላ request ሲመጣ እንግዲህ እዚሁ መቀበል ነው። Order history እዚህ ጋር የእናንተ የሰራችሁትን ነገር ሁሉ እዚህ ጋር ታያላችሁ። Order history ላይ filter ማድረግ ትችላላችሁ በተለያየ ቀን። ስለዚህ በዚህ መልክ service list ማድረግ ትችላላችሁ። ስለዚህ ይሄንን ይመስላል ጎብር። Any ጥያቄ ካለ ጎብር Provider በሚል ቴሌግራም link ከዚህ በታች አስቀምጥላችኋለሁ። ገብታችሁ አስተያየት ስጡ። ለማንኛውም ጥያቄ 540 440 1540 ላይ መደወል ትችላላችሁ። መልካም ጊዜ።